ጉብኝቱ ከተለመደው የሩሲያ ዩክሬን ጦርነትን የማሸማገል ሚናቸውን እንዲወጡ ከመጠየቅ ባለፈ የአውሮፓ ሀገራቱ ፈረንሳይ፣ ሃንጋሪና ሰርቢያ ከቤጂንግ ጋር ኢኮኖሚያዊ ትብብርና ትስስር ላይ በሰፊው ያተኮረ ነበር ግንኙነታቸው። ፕሬዚዳንት ኢማኑኤል ማክሮን እንዳሉት በታሪክ የጎማ ሽክርክሪት የመታጠፊያና የለውጥ ነጥብ ላይ እንገኛለን። ይህንን ለውጥ ያገናዘበ የአውሮፓና የቻይና ግንኙነት ልናበጅ ይገባል ብለዋል። የፈረንሳይና የአውሮፓ ህብረት እየሰፋና በዓለም አቀፍ ደረጃ ለገበያ ሳቢና አጓጊ የሆነ የመጣውን የቻይናን የአምራች ኢንዱስትሪ ገበያ ተጠቃሚ መሆንን ይፈልጋሉ። ቢሆንም በፓሪስ የመከሩት ማክሮንና የአውሮፓ ህብረት ፕሬዝዳንቷ ኡርሱላ ቮንደርሊን ከቻይና ጋር ግንኙነቱን የሚፈልጉት ቢሆንም ስጋት ወይም ፈተና ብለው የሚያምኑት በመንግስት የሚደገፉት የቤጂንግ ኩባንያዎች ጥንካሬና የገበያ ጉልበት እየዋጣቸው እየሄደ መሆኑን ያምናሉ። ተመጣጣኝና እኩል ያልሆነ የገበያ ተደራሽነትና ከፍተኛ የግሉ ባለሀብት በመንግስት ተደጋፊነት የውድድር ሜዳውን ኢፍትሐዊ አድርጎታል በሚል ሲከሱ ይደመጣሉ። ሰፊና በዋጋም ሳቢ ከሆነው ከቻይና የገበያ ግንኙነት ደግሞ ሙሉ በሙሉ መፋታት አይፈልጉም። በአሁኑ 60ኛ ዓመት የቻይና ፈረንሳይ ዲፕሎማሲያዊ ግንኙነት መጀመርን መሰረት ባደረገው የሺ ጂንፒንግ ጉብኝት ጠንካራ የኢኮኖሚ ግንኙነትና የገበያ ምህዳሩን ፍትሐዊ ማድረግ የበለጠ የሩሲያ ዩክሬንን ጦርነት ቦታ ወስዶ ተስተውሏል። ይሄ የፈረንሳይና የአውሮፓ ህብረት ወዳጅ በሆነችው በአሜሪካ ዘንድ ጥሩ ስሜት የፈጠረ አይመስልም። ጉዳዩን ከወር በኋላ እንዲሁ በፈረንሳይ ጉብኝት ለማድረግ ቀጠሮ ለያዙት ፕሬዚዳንት ጆ ባይደንና አስተዳደራቸው በጥሞናና በአንክሮ በስጋትም ጭምር እየተከታተሉት ነው ተብሏል። ፕሬዚዳንት ኢማኑኤል ማክሮን በቻይና በነበራቸው ጉብኝት ፈረንሳይ ሀገራቸውና መላው አውሮፓ በጭፍን የአሜሪካንን የውጭ ፖሊሲ አቅጣጫ እየተከተልን የእኛ ባልሆነ ቀውስ ውስጥ ራሳችንን ስንዘፍቅ ቆይተናል ማለታቸው ከወዳጅ ዋሽንግተን በኩል ከፍተኛ የክርክርና ያለመግባባት ምንጭ ሆኖ እንዳለፈ አይዘነጋም። አባባላቸው በቀጥታ ቻይና እንደ ራሷ ግዛት ከምታያትና ወደፊትም ከቻይና ጋር ትዋሃዳለች በምትላት የታይዋን ጉዳይ ፓሪስና አውሮፓ አላግባብ የዋሽንግተንን ጭራ ተከትለው ከቤጂንግ ጋር መቃቃራቸውን ለማመልከት ነው ይላሉ ታዛቢዎች። ፕሬዚዳንት ሺ ጂንፒንግ በአውሮፓ የ5 ቀናት ጉብኝታቸው የሚበዛውን ቀን የሚያሳልፉት በሃንጋሪና በሰርቢያ ነው። ሁለቱ የምስራቅ አውሮፓ ሀገሮች ምንም እንኳን የኔቶ የጥምር ወታደራዊ ኃይል አባል ቢሆኑም ከቻይናና ከሩሲያ ጋር እጅግ የጠበቀ ግንኙነት እንዳላቸው ይነገራል። ፕሬዚዳንት ሺን ለመቀበል ከተሞቻቸውን በቀዩ የቻይና ሰንደቅ ዓላማና በቀይ ምንጣፍ አሳምረው ሽር ጉዳቸውን ጨርሰዋል። ምዕራባውያን ቀደም ሲል ሶሻሊስት የነበሩትን የምስራቅ አውሮፓ ሀገሮቹን መሪዎች የሃንጋሪን ፕሬዝዳንት ቪክቶር ኦርባንንና የሰርቢያን ፕሬዝዳንት አሌክሳንደር ቩቺችን አምባገነንና አጥባቂ ብሔርተኞች ይሏቸዋል። ሀገራቱ ስሙ አይለጠፍብንም በሚል ይመስላል ከቻይናና ከሩሲያ ጋር የጠበቀ ኢኮኖሚያዊና የዲፕሎማሲ ትብብርና ግንኙነት መስርተዋል። በሞስኮ ቤጂንግ የጠበቀ ግንኙነታቸው ሃንጋሪና ሰርቢያ ወደ ሀገራቸው ከፍተኛ የሆነ FDI ወይም የውጭ ቀጥተኛ ኢንቨስትመንት ስበዋል። በመሰረተ ልማትና በአምራች ኢንዱስትሪዎች፣ በኢነርጂና በቴክኖሎጂ ከፍተኛ መጠን ያለው ኢንቨስትመንት ከቻይናና ሩሲያ ወደ ሀገራቸው አስገብተዋል። በቻይና የ Belt and Road Initiative ከአውሮፓ የመጀመሪያዋ ተሳታፊ ሀገር የሆነችው ሃንጋሪ በዓለም ፖለቲካ ባልተለመደ ሁኔታ ከምስራቃውያኑ ቻይናና ሩሲያ ጋር ዲፕሎማሲያዊና የንግድ ጠንካራ ግንኙነት በኦርባን አማካኝነት መስርታለች። ሃንጋሪና ሰርቢያ ለቻይናና ሩሲያ ኢንቨስትመንቶች በሀገራቸው እምብርት ቦታ መስጠታቸውና ማስተናገዳቸው የብሎኩ ወሳኝ የስልጣን ክንድ ከሆነው የአውሮፓ ህብረት ጋር ሲያላትማቸው ኖሯል። ከህብረቱ ፍላጎትና የክልከላ ውሳኔ ውጪ ለሞስኮና ቤጂንግ ኩባንያዎች በሰፊው በራቸው መክፈታቸው በህብረቱ ውስጥ ለቻይና ወሳኝ በር ከፍቷል ይላል ታስማ ማቱራ፣ በኮርቪስ ዩኒቨርሲቲ ረዳት ፕሮፌሰር ነው። ማቱራ እንዳለው የሃንጋሪ መንግስትና ቪክቶር ኦርባን በአውሮፓ ህብረት ውስጥ እውነተኛ የቻይና ወዳጅ ናቸው። ምክንያቱ ምንድን ነው ብለን እንጠይቅ። አንደኛ፣ በመሰረተ ልማት እድገትና በገበያ ከፍተኛ ጥራት ያላቸው ምርቶች በተመጣጣኝ ዋጋ እዛው ደጃፋቸው ላይ ማግኘታቸው ነው። ከዚህ ሌላ ቻይና የድንበር ውድ ታሪፎችን ሙሉ በሙሉ አስወግዳለች። የአውሮፓ ህብረት በተለይ በተመጣጣኝ ዋጋ ከቻይና የሚገቡ የኤሌክትሪክ ተሽከርካሪዎች ላይ ከባድ የቀረጥ መርግ ለመጫን እያጤነ ይገኛል። የሆነ ሆኖ ሃንጋሪ በደቡባዊ የሀገሪቱ ክፍል የቻይናው የኤሌክትሪክ ተሽከርካሪ ፋብሪካ BYD ፋብሪካውን እንዲከፍት ፈቅዳለች። ይሄ ደግሞ ምርታቸው ውድ የሆነውን የአውሮፓ ህብረት ኩባንያዎች ተወዳዳሪነት ላይ የተደቀነ ሌላ ጣጣ አምጥቷል። የአውሮፓ ህብረት ለሃንጋሪና ሰርቢያ የተያዘውን የልማት ድጋፍ ገንዘብና ዝቅተኛ ወለድ ብድር ሙሉ በሙሉ ዘግቶባቸዋል። ኦርባንና ቩቺች ግን የሚያዋጣንን እናውቃለን የሚሉ ነው የሚመስለው። የአውሮፓን ድጋፍ ወደ ጎን ብለው ቤጂንግና ሞስኮን አቅፈዋል፣ embrace አድርገዋል ብሏል አሶሺየትድ ፕሬስ። በደቡብ ሃንጋሪን የምትዋሰነው ሰርቢያ ከፍተኛ ፋብሪካዎችና በቢሊዮን ዶላር የሚቆጠር ተጨማሪ የመሰረተ ልማት ግንባታ ድጋፍና ብድር ከቻይና አግኝታለች። ሁለቱ ሀገሮች በቻይና ስር የሚገኘውን ቁልፍ በር ከግሪክ ፒሬየስ ወደብ ጋር ለመገናኘት የ Belt and Road እቅድ አካል የሆነውን የባቡር ሐዲድ ለማዘመን ከቤጂንግ ጋር ተስማምተዋል። ሙሉ ወጪውን ቤጂንግ ሸፍና በምላሹ ደግሞ የቻይና ምርት መግቢያ ቁልፍ የወደብ በር ታገኛለች። የቨርጂኒያ ዩኒቨርሲቲ ይፋ ባወጣው data ቻይና በማዕከላዊና ምስራቅ አውሮፓ ለሚገኙ 9 ሀገሮች ድጋፍና ብድር 22 ቢሊዮን ዶላር መድባለች። ከዚህ ውስጥ 9.4 ቢሊዮን ዶላር ለሃንጋሪ፣ 5.7 ቢሊዮን ዶላር ደግሞ ሰርቢያ ያገኛሉ። ከዚህ አንጻር የአውሮፓ ህብረት ለሌሎቹ የብሎኩ ሀገሮች የሚሰጠው የፋይናንስ ድጋፍና ብድር ከቻይና ጋር ሲነጻጸር ድንክዬ ነው። ማቱራ እንደሚለው ሃንጋሪና ሰርቢያ ለፕሬዝዳንት ሺ ጂንፒንግ ቀይ ምንጣፍ አንጥፈውና ቀይ ሰንደቅ አውለብልበው ቢቀበሏቸው ምን ያስገርማል ብሏል። ቻይና ይህን የምታደርገው ግን በነፃ አይደለም። በሃንጋሪ ሁለተኛ ከተማ 222 ሄክታር መሬት ላይ ያረፈ የኤሌክትሪክ ተሽከርካሪ ባትሪ ማምረቻ ፋብሪካ በ8 ቢሊዮን ዶላር ለመገንባት ፈቃድ አግኝታለች። ይሄ ሃንጋሪ በኢኮኖሚ ታሪኳ ትልቁ የውጭ ቀጥተኛ ኢንቨስትመንቷ ነው ተብሏል። ለአውሮፓ ግዙፍ ፋብሪካዎች ደግሞ መርዶ።